ሩታ እንግዲህ አሹን prank አረጋለሁ ብላ ራሷ prank ትሰርታለች። እንግዲህ መንገድ ላይ የመጣች እያለ ለዴብ ስልክ በመደወል ዴብ የሆነ ነገርማ እንድታግዘኝ እፈልጋለሁ በማለት እንዲሁም ደግሞ ቪዲዮ እንዲቀርጽ ተደብቆ ከደረጃ ላይ ነግረዋለች። እንግዲህ ከመጣች በኋላ ወደ ቤት አሹ እኔ በጣም እወዳለሁ አፈቅራለሁ ብላም ተነግረዋለች። አሹ ምንም አላመነምና ምን እያልሽ ነው አንቺ ልጅ? እኔ እኮ አሹ ቀብራሮ የሚኝ ልጅ ነኝ አውቀሽኛል፣ ግን ማን እንደምታናገሪ በማለት ይጠይቃታል። እሷም አዎ አሹ እኔ ካንተኑ ፍቅር ያዘ ትለዋለች። እንደዚህማ ሊሆን አይችልም። ለማንኛውም ከኔ ጋር ሁን፣ ያችን ሮማን የምትባል ተዋትና ወደዛ ከኔ ጋር ህይወት ግን ቀጥል ትለዋለች። አሹ በጣም ይናደድና እንግዲህ ሮማንንማ እንደዚያ አትናገሪም በማለት በጥፊ ያጮላታል። ጥፊው በጣም ኃይለኛ ነበረ። ሩታም በጣም ትናደዳለች። እንዲ አሹ ምንም እንኳን እንደዚህ እውነት ቢሆን እኔም በጥፊ መማታት አልነበረብህም የነበረ በማለት እንግዲህ ትቆጣለች። ከዛ ዴቭም እንግዲህ ከት ብሎ ይስቃል። እንዴ አይ ሩታ ሰውን prank አደርጋለሁ ብለሽ አንቺ ራስሽ prank ሆንሽ አይደል በማለት መለሰላት። አሹም ተወዛገበ። እንዴት አሹ ሩታ prank እያደረገች ነው፣ ስትመጣ ደውላልኝ ነበረ የሆነ ቪዲዮ ልቀርጽ ነው ተባበረኝ ብላኝ ነው። እኔ በእርግጥ እምቢ ብያን ነበረ፣ ግን በቃ ያው ሰራ ነው እና ሌላ ምንም ነገር የለም አታስብ ፈታ በማለት ዴብም እውነቱን ይነግረዋል። አሹም እንግዲህ ይቅርታ ጠይቀኝ ትለዋለች ሩታ። እኔማ ይቅርታ ጠይቅሽ አይገባም እንደውም አንቺ ነሽ እንጂ ይቅርታ መጠየቅ ያለብሽ በማለት እንግዲህ ሩታ ወደ ውስጥ ትገባለች። በሌላ በኩል እንግዲህ ሊሊ እና ባቡሬ አሁንም ከቤቷ ነው ያለውና ተኝታ ነበረ። በቃ ሊሊ እኔ ወጣ ብዬ ከዚህ ቤት የራሴ የሆነ ስራ መስራት እፈልጋለሁ። የምንቀሳቀስባት ምንም አይነት ገንዘብ የለኝም። ስለዚህ መሄድ አለብኝ፣ የዚህ ቤት ታስሬ መዋል የለብኝም በማለት እንግዲህ ሊሊን ያማከራታል። ለምለምም ኦ ባቡሬ በጣም ይቅርታ፣ ይህን ነገር እኮ አልተረዳሁህም። ምንም እንኳን እሰጣለሁ ብዬ ቃል በገባሁልህ መሰረት ገንዘብ ግን እየሰጠው አይደለም። እሺ በማለት እንግዲህ ትነሳና የተወሰነ ገንዘብ ትሰጠዋለች። ያንን ገንዘብ ካመጣችለት በኋላ እንዴ ለምለ ሌልዬ፣ እኔ እኮ ከአንቺ ገንዘብ እቀበላለሁ ማለት አይደለም፣ ግን ደግሞ እኔ አልቀበልሽም ብሎ ገላግሏትም ነበረ። ቢሆንም አይ ችግር የለውም በማለት እንግዲህ ተቀብሏታል ማለት ነው። ወጣ ብሎ ስራ እንደሚፈልግና የራሱን ህይወት እንደሚኖርም ነግሯታል። በሌላ በኩል ቅምጥል እንግዲህ ለምን የፍቅር ጥያቄዋን ኪንጎ እንዳልተቀበላት ተናዳ ስለነበረ ብቻውን ቁጭ ብላ ነበረ። እንግዲህ ኪንጎም በዛሬው ኪንጎ ጠጋ ብሎ ለማዋራትና ለማናገር ሞክሯል። እሷን ቅምጥል አጅሪት ግን ዞር በልልኝ፣ ሲጀመር አንተ ከልብ ካላፈቀርከኝ ወደ እኔ መምጣት የለብህም አስፈላጊም አይደለም በማለት ከጎኗ እንዲሸሽ አድርጓታል። በቃ ወይም ብላ እንግዲህ ድብር ብላት ተነስታ ሄደች። እንግዲህ ኪንጎም ከዳይመንድ ጋር ሲያወራ ሆነ ነው አንተ በቃ ቅምጥልን ካገኘ በኋላ ጓደኛህን ረሳው አይደለ ብሎ ያናግረዋል። እሱም አረ እንደዛ አይደለም ጉዳዩ አይደለም፣ ለማንኛውም ከቅምጥል ጋር ነበርኩኝና ላናግራት ብሞክር እሷ ፈቃደኛ አልነበረችም፣ በጣም ተናዳለች ይለዋል። ሲጀመር አንተ አደይ አደይ እያልክ ከዚህ ጊዜን ከምታቃጠል ለምንድን ነው የምታፈቅርና የምትወድን ሴት አግብተህ ቁጭ ማትል ይለዋል። እንግዲህ ኪንጎም እኔ ልረዳትና ላውራት እየሞከርኩ ነው ብሏል። ይህ ማለት ቦታ ሊሰጣት እያሰበ ነው። ግን ደግሞ አሁን ላይ ቅምጥል እየተነጫነጨች ስለሆነ በምንም መልኩ ሊቀርባት አልፈለገም። ኪንጎም እንግዲህ ጥሩ ምክር ነው የሚለውን እንደተለመደው መክሮት ከቅምጥል ጋር እንግዲህ እቺ በግድ አግቡኝ የምትል ልጅ አዩ አትሆንም እያለው ነበረ። በግድ አግቡኝ አፍቅሩኝ የምትል ጋር አንዱ ቢቀርብም እያለ ይመስላል። በአንድ በኩል ደግሞ አብራችሁ ሆኑ ይለዋል። እንግዲህ ሊሊና ባቡሬ ወጣ ብለው walk እያደረጉ እያለ በመንገዳቸው ስለ አንዳንድ ነገር ማውራት ይጀምራሉ። ታዲያ ምን ማድረግ አስበህ ነው ትለዋለች። እኔ ከዚህ ሀገር ወጥቼ በቃ የተሻለ ነገር ነው መስራት የምፈልገው ይላታል። ሊሊም ከዚህም ሆኖ እኮ በቃ መስራት ትችላለህ፣ ግዴታ ወደ ሰው ሀገር መሄድ አይደለም እንደዛ አይደለም ለውጥ የሚመጣው ትለዋለች። እሱም እዚህ ሀገር ካልወጣው ግን ህይወት አይቀየርም በማለት ነበር ያሳወቃት። ቆይ ግን እስር ቤት ለምንድን ነው የገባው ብላ ስትጠይቀው ሌባ ነህ ተብዬ ነው በማለት ይነግራታል። አንዳንዴ የውለታችን ከአንዳንድ ሰዎች ጋር አብረን መዋል አለብን፣ እንዲሁም ደግሞ ከማን ጋር እንደምንውል ማወቅ አለብን ብላ ለምለም ከመከረችው በኋላ ልክ ነሽ ሊሊ፣ አንዳንድ ሰዎች በቃ ጥሩ ጓደኛ መስሎ አንቺን ያስይዙሻል። እኔ ምንም ባላደረግኩት ነገር ነው የታሰርኩት፣ ሌባም አይደለሁም እያለ እያወራ ይህን ነገር መርሳት ነው የምፈልገው ሲላት መርሳት አለችና እንግዲህ ኤላን ማስታወስ ጀመረች። መርሳት እንደዚህ ቀላል ቢሆንማ እኔ ብዙ ነገሮችን መርሳት እችል ነበረ በጣም ብዙ ብላ ወደኋላ መለስ ብላ ከኤላ ጋር ያሳለፉትን ጊዜ፣ ኤላ በወቅቱ ምን አይነት ንግግር ሲናገራት እንደነበረ፣ እንዲሁም ደግሞ እንዴት በቃ በፍቅራቸው እንደሚቀኑ፣ ፍቅሯ እንዴት እንደሚገልጽላት ሁሉ ማስታወስ ጀመረች። እንግዲህ በትዝታ እሷ ጭልጥ ብላ ባቡሬ ደግሞ ቆም ብሎ ያታል። ሌሊ ወዴት ነሽ ይላታል። አይ ምንም በቃ የሆነ ነገር እንዳስታወሰች ስለተረዳትና ስላወቀ ግን መርሳት እንደዚህ ቀላል አይደለም በማለት ጉዳዩን ተነግረዋለች። ባቡሬም ቀላል አድርጎ ነገራት። መርሳት ከቻልሽ ሁሉም የማይረሳ ነገር የለም ያልፋል በማለት ነው የመከራት። እሷም እሺ በቃ እንሂድ በማለት መንገዳቸውን ሊሄዱ ሲሉ ቅምጥል ቁጭ ብላ ያዩታል። ቅምጥል ብቻዋን እንዴት ብለው ለማናገር ሲሞክሩ ቅምጥል ምንም እንኳን እያናገረቻቸው አልነበረም። ዞር በሉልኝ ከፊቴ ምን ፈልጋችሁ? በቃ ተወኝ፣ ደብሮኛል፣ እያያችሁኝ ነው። እንግዲህ ያ ባቡሬም በቃ እሷን ለማረጋጋት ብሎ ብዙ ነገር ሊያወራት ሞከረ። እሷ ግን ምንም እሺ እያለችው አልነበረም። ለምለምም እንግዲህ እስኪ ቅምጥል ስትረጋጊ ለጉዳዩን አናግሪኝ እኔ አዳምጥሻለሁ ብላታለች። እሺ በማለት ከፊቷ ዞር እንዲሉ አድርጋለች። የምትረጂ ነገር ቢኖር ይህንን ባቡሬን ከፊቴ ዞር ማድረግ ነው ስትላት ወጣች። እንዲሁም ቅምጥል በጣም ብርብር ብሎ አጥላቸው ነበር የሄደችው። እነሱም መንገዳቸውን ቀጥለዋል። በሌላ በኩል እንግዲህ ፍቅርና ያቺ አስማተኛ ቤዛ አደይ ለሁለት እየተቀባበሏት ነበረ። ፍቅር እንግዲህ ሰይጣን ሆና ይህን ቀለበት አውልቂ ውዴ ብላንቺ አይገባሽም በማለት ስታስጨንቃት እንግዲህ ቤዛ አስመሳይዋ ለአደይ ስትከራከር ነበር። በዚህ የተነሳ ፍቅር በጣም ተናዳ እንዴት ነው ለእሷ የምትረጅላት የምትከራከርላት በማለት ለብቻዋ ለማናገር ሞክራለች። ቤዛም እንግዲህ እሷን ማጥቃት ከፈለግን ጥሩ ሰው መስለን መቅረብ እንጂ ጠብ ምንም የሚያመጣውና የሚለውጥልን ነገር የለም። ስለዚህ ልትረጋጊ ይገባል። ሲጀመር ቅድም እንደዛ እወድሻለሁ ስራተላትም የነበረው እምነት እንዲኖራት ነው፣ በእኛ ላይ እንድትተማመንብንና የፈለግነውን ነገር ለማድረግ ደግሞ እንዲቀለን ነው እንጂ ለሌላ ነገር አይደለም። ስለዚህ ባትቸኩይ እየተሻለ ነው ብላ ቤዛ ለፍቅር ትነግራታለች። ፍቅርም ይህን ሀሳቡን ከነገረቻት በኋላ በጣም ትደሰታለች። እኔ እኮ በጣም ተናድጄብሻለሁ፣ ምክንያቱም እሷ ጋር የቆምሽ መስሎኝ ነበር የእውነትሽን በማለት ስነግራት አይደለም አለች ማለት ነው። እንግዲህ ቤዛ አሁን ጥሩ ሰው ለመሆን እየሞከረች ነው አስመስላ፣ ከዛ አንዳንድ ድብን አድርጋ ያው ልታቃጠላቸው እያሰበች ነው። እዚህ ቤት ያሉትን ሰዎች እጨርሳለሁ እጨርሳለሁ እያለች በተደጋጋሚ ታወራለች። እንግዲህ አሁን የመጀመሪያዋ ስራ አደይ ናት ማለት ነው። አደይን ከጨረሱ በኋላ ደግሞ እያንዳንዱ ቤት ዞር ዞር ይላሉ። እንግዲህ አደይም ስራዋን እየሰራች እያለ ፍቅር መጣችና እኔ ላጽዳ፣ በቃ አንቺ እኮ ጥሩ ሰው ነሽ ሂጂና ቤዛን አግዣት ትላታለች። ቤዛም እንዲሁ በቃ ረፊ አደይ ምንድንሽ በቃ እወድሻለሁ፣ ይቅርታ ላለፈው ነገር ከአሁን በኋላ ግን አላጠፋም እያለች ስትናገር ነበረ። እንደዛ ብላ ስትነግራት እንግዲህ በጣም አደይ ተጠራጥራለች። ሮማንም መታ ነበረ ወደ አሹ። አሹም እንግዲህ እንደተለመደው ሮማን የጠፋሽ እኮ ሳላይሽ ከረምሽ፣ በጣም ልቤ ወደ አንቺ እያሰበ ነበር ይላታል። እሷም አይ ምንድን ነው በቃ መጣው ትለዋለች። ከዛ ሩታና እሱ የሰሩትን ቪዲዮ ሲያሳያት በጣም ትናደዳለች። እንግዲህ ፊቷ ቲማቲም ይሆናል ማለት ነው። ሮማን ምንድን ነው ተናደሻል ብሎ ሲጠይቃት አልተናደድኩም በማለት ነበር የሸመጠጣችው። ለማንኛውም እዚህ ቪዲዮ ላይ እንደማየው ከሆነ ሩታ በጣም እንደምትወድ ነው ትለዋለች። እንደዚ አይደለም ለ prank ነው ብሎ ለማስረዳት ይሞክራል። በቃ እናንተ እናቴ ተመቻችታችኋል፣ ስለዚህ እኔ ልሄድ ብላ ትወጣለች። በመንገዷም እንግዲህ ቅምጥል ጋር ይገናኙና በቃ በሰላም ነው ደብሮሻል ይባባላሉ። አልደበረኝም ይባባላሉ። መጨረሻ ላይ ግን ሁለታቸውም ድብር ብሏቸው ስለነበረ የሆነ ቦታ ሂደው ፈታ ለማለት እንግዲህ ተንቀሳቅሰዋል። በሌላ በኩል አደይ እንግዲህ ለዳይመንድ አበበ የሚባለው ገጠር መጥቷል፣ ሂድና ሀብትህን ከአባቴ እጅ ውሰድ እያለችው ነው። እንግዲህ አደይ እዚህ ጋር ጥሩ ነገር ነው የሰራችው። ሀብትህን ጥለህ መጥተህ እዚህ በራብ እንደዚህ መሰቃየት የለብህም። በዛ ላይ የእሱ አባት ሞቷል። ስለዚህ ገንዘብ ግን ሄድና ተቀበል ከአባቴ የመጣው ይምጣ ትለዋለች። ዳይመንድ ደግሞ እንደዚህ ማድረግ አልፈለገም። እናትና አባቴ የሉማ ምን ሊያደርግልኝ ነው የውርስ ይላል። ኪንጎም እንግዲህ እንዲህ ሁሉ ሀብት እያለን አንተ እዚህ እንደዚህ የምትሆነው ሲለው ነበረ።
ብቻ እያሰበበት ነው። የአደይን አባት ሄዶ ለመክሰስ ይሞክራል ወይስ ደግሞ አይሞክርም የሚለው ግራ ግብት ብሎታል። ነገሩ የተወሳሰበ ስለሆነ አደይም ይሄንን ነገር ከነገረችው በኋላ ወደ ውስጥ መጣና ዴብ እንግዲህ ጠፋሽ እያለ ሲያወራን ነበር። እንዲሁም ከእትዬ ፊት የት ነሽ በማለት ጠይቋታል። እሷም ወደ ዳይመንድ ሄጄ ነበር የሆነ የምነግረው ነገር ነበረ ተመለስኩ አለችው። አደይም እንግዲህ ወደ ውስጥ ገባች ወደ ስራዋ። ሊሊና ባቡሬም እንግዲህ እየተጨዋወቱ ነው። የሆነች ካፌ መዝናኛም በላተረ ባቡሬ ትክክለኛ ስም ማን ነው ብላ ስትጠይቀው በረከት እባላለሁ ይላታል። በጣም ያምራህ፣ በቃ በዚህ በኋላ በዚህ ስም ነው የምጠራህ ትለዋለች። እሱም ይፈቅድላታል። ይህን ስም ራሱ ቅምጥል የምታውቀው አይመስለኝም፣ ግን ችግር የለውም ይላታል። እና ስለ ልጅነቱ እያጫወታት ነበረ። ጥሩ ነገር እንደሚሰራና ወደፊት አዲስ ህይወት እንደሚኖረውም ነግረዋለች። ብዙ ካወሩና ከተጫወቱ በኋላ እንግዲህ እጇን ለመጨበጥ ይሞክራል። እሷም ደንገጥ ትልና ለቀቅ ታደርገዋለች። በቃ መሽቷል፣ ወደ ቤት መሄድ አለብኝ ትልና ለምለም መንገዳቸውን ይሄዳሉ። እንግዲህ መንገድ ላይ ግራ ቀኙን እያየች ነው የምትሄደው። ለምለም በጣም ፈርታለች። ሰው አየኝ አላየኝ እያለች ነበረ። እሱም ምን ነው ገና እኮ ነው ሰዓቱ እንደዚህ የምትሆ ለምንድን ነው ስላት፣ አይ በቃ ያኔ እንደዚህ ካገትከኝ በኋላ መጠንቀቅ ጀምሬያለሁና በጊዜ ልግባ ትላለች። ሊሊና እንግዲህ ባቡሬ ጥንዶች ቢሆኑ አሪፍ ነው። የዛሬው ቪዲዮአችን ይህን ይመስል ነበረ። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።